بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ووالاه። السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ወንድሞችና እህቶች፣ ምናልባት የተወሰነች አጭር ደቂቃ አሁን ያለንበትን ጊዜ በማስመልከት አብዛኛው ሙስሊሞች አንዳንድ ጊዜ ወጣ ባለመልኩ በተለይ አሁን አዲስ ዓመትን በማስመልከት በተለያየ አይነት መልኩ የእንኳን አደረሳችሁ፣ እንኳን አደረሰን፣ እንደዚህ ትውልድ ዓመቴ ምናምን የሚል የተለያዩ አይነት ከኢስላም ጋር ሊሄዱ እንደ ቀላል ነገር አስበውት፣ ለምሳሌ አንዳንዶች ምን ችግር አለው በሚል የሚያከብሩበት ወይም ደግሞ የሚውሉበት አጋጣሚዎች አሉ። ያ ነገር እንደ ኢስላም ካየነው ኢስላም ውስጥ መሰረት የለውም። አሁን ለምሳሌ 2013፣ 2014 ዓመት የሚለወጥበት ጊዜ ነው ያለነው። በዚህ ጊዜ ውስጥ እንኳን አደረሰ የሚባባሉ፣ አንዳንድ ጊዜም ዲን አላቸው የሚባሉ ሰዎች ምን ችግር አለው በሚል መልኩ ሰዎች ይህንን ጉዳይ ቀለል በማድረግ እያስተጋቡት ነው ያሉት። ይህ ጉዳይ ስህተት መሆኑን መረዳት ያስፈልጋል። ሲጀመር ምንድን ነው፣ overall ጠቅለል በማድረግ ለማስቀመጥ ያክል እንደዚህ አይነት ጉዳዮች የሂጅሪም ቢሆን፣ ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሂጅራ ያደረጉበት ዓመትን በተመለከተ አቆጣጠሩን እንኳ ልክ 1442ኛው ዓመት ሂጅራ ወደ 1443ኛው ዓመት ሂጅራ ባለፈው ሙሐረም ላይ ስንሸጋገር እንኳን አደረሳችሁ ምንልበት ምንም ነገር መሰረት የለውም ወይ ደግሞ አተር የለውም። ቢኖረው ኖሮ ነቢዩ ዓለይሂ ሰላቱ ወሰላም ያደርጉት ነበር። ይሄ ነገር ምንም ችግር ባይኖረው ኖሮ ወይም ደግሞ አስፈላጊ ቢሆን ኖሮ ማለት ነው፣ ነቢዩ ዓለይሂ ሰላቱ ወሰላም ያደርጉት ነበረ። አላደረጉትም። እሺ እንበልና ነቢዩ ዓለይሂ ሰላቱ ወሰላም ዘመን ይህ የሂጅሪ አቆጣጠር አልተጀመረም። ዑመር ብን ኸጣብ ረዲየላሁ ዐንሁ ጊዜ ነበር ይሄ ነገር የተጀመረው። እሱ ጋር እንዲሁ ይሄ ነገር አልነበረም። ለምሳሌ ዑመር ብን ኸጣብ ረዲየላሁ ዐንሁ ወደ 10 ዓመታትን ሲያስተዳድር በዛን ጊዜ ሂጅሪ አቆጣጠር ነበር ሲጠቀም የነበረው። ከዓመት ወደ ዓመት ሲሸጋገር እንኳን ለዚህ ዓመት አደረሳችሁ፣ እንኳን ለአስራ ስንተኛው ዓመት አደረሳችሁ፣ እንኳን ለ15ኛው ዓመት ከሂጅሪ አቆጣጠር አደረሳችሁ እያለ ሰሓባዎቹን አላበሰራቸውም ወይም ስለዚህ ጉዳይም አላስታወሰም። ከሱ በኋላ ያሉትም ለምሳሌ እነ ዓሊ ብን ዑስማን እና ሌሎቹም አይማዎችን ታቢዒዎችንም ብንመለከት ይሄ ነገርን አልተጠቀሙ። ኢዘን ልክ እንደዚሁ ለምሳሌ አሁን በኢትዮጵያ አቆጣጠር 2013 14 ወይ ደግሞ በየዓመቱ እንደዚህ የሚመጣውን ነገር ምን ችግር አለው በሚል ምንጨምርበት ነገር የለም። ቢድዓ ነው ይሄ፣ አዲስ ፈጠራ ነው የሚሆነው። ስለዚህ በምን ችግር አለውነት የሚካሄድ ነገር አይደለም። ዲን ማለት በራእይ ቢሄድ ኖሮ ምን ችግር አለው እንደዚህ እናድርግ። ለምሳሌ ዙሁር ሰላት አራት ረክዓ ነበር፣ 10 ረክዓ ብናደርገው ምን ችግር አለው? ወይ ደግሞ ሶስት ብናደርገው ምን ችግር አለው እየተባለ የሚኬድበት ነገር አይደለም። ብዙ ጊዜ ሰዎች አይ እንደዚህ አታድርጉ ሲባል ምን ችግር አለው የሚል አይነት ጥያቄዎች አሉ። ችግር አለው። ችግርማ እንዳለ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። من أحدث في أمرنا هذا فهو رد። በዲናችን ውስጥ፣ በዲናችን ጉዳይ ውስጥ ከዲን አድርጎ አስቦም ቢሆን አዲስ ነገርን ያመጣ እሱ ላይ ተመላሽ ነው። ቢድዓ ደግሞ كل بدعة ضلالة ብለዋል። ሁሉ አዲስ ፈጠራዎች ጥሜት ናቸው። وكل ضلالة في النار። መጨረሻው ደግሞ ይህ ጥሜት፣ ሁሉ ጥሜት ወደ እሳት ነው የሚያስገባው፣ ወደ እሳት ነው የሚወስደው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን በጣም መጠንቀቅ ያስፈልጋል። ምናልባት ጥያቄ ካለ።
አሁን አብዛኛው ሰው ለምሳሌ የኢትዮጵያ አቆጣጠር ላይ 2013 አልቆ ወደ 14 2014 እየተሸጋገርን ነው። እንግዲህ ይህንን ነገር በብዛት እንትን የሚሉት ከሌላ እምነት ወይም ደግሞ ከክርስትና ሃይማኖት ጋር ተያይዞ ነው። የኢየሱስ የተወለደበት ቀን ተብሎ ነው እንግዲህ የሚታሰበው። በዛ እሳቤ ባያስበው፣ ለምሳሌ እኔ ሙስሊም ነኝ፣ በዛ እሳቤ አላስበውም። ግን እንደ አንድ ኢትዮጵያዊ
ጨርሰን ወደ ሌላው
እንደ አንድ ኢትዮጵያዊ ያ አቆጣጠር የኢትዮጵያ ዘመን አቆጣጠር ነው። ልክ እንደ አንድ ኢትዮጵያዊ አንድ ሰው እንኳን ለአዲሱ ዓመት በሰላም አደረሰህ ሲለኝ ወይም ደግሞ እኔ እንኳን ለአዲሱ ዓመት በሰላም አደረሰ ብለው ችግር ይኖረዋል ወይ? ወይም ደግሞ እሱ እንኳን ለአዲሱ ዓመት በሰላም አደረሰ ሲለኝ እንኳን አብሮ አደረሰን ብዬ ብለው የዛን አቂዳ ባልቀበልም እንደ ኢትዮጵያዊ በዚህ መልኩ ብኗኗረው ችግር ይፈጥረዋል ወይ?
ይሄ በሁለት መንገድ ልናየው እንችላለን። አንደኛው ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ውስጥ መን ተሸበሀ ቢቀውሚን ፈሁወ ሚንሁም ብለዋል። የአንድን ህዝቦችን ሁኔታን፣ አመለካከት፣ አለባበስ፣ አባባል፣ የተለያዩ ንግግሮችን የተመሳሰለ ሰው ከነሱ ነው፣ ፈሁወ ሚንሁም፣ እሱ ራሱ ከነሱ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ይህንን ድርጊት የሚያደርገው ወይ ደግሞ እንደዚያን ንግግሮች የሚናገረው ማን ነው? ክርስቲያኖች ናቸው። እንኳን አደረሰ፣ እንኳን ለአዲሱ ዓመት፣ እንኳን ለእንቁጣጣሽ፣ እንኳን ለእንትን የሚባባሉት ማን ናቸው? እነሱ ናቸው። ስለዚህ እኔም ደግሞ እንደዛ ስል እነሱ ጋር ተመሳሰልኩ ማለት ነው። ስለዚህ እነሱን የመሰለ ከነሱ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በጣም አስፈሪ ነው፣ አስደንጋጭ ሐዲስ ነው። እንደ ቀላል የሚታይ ጉዳይ አይደለም። አንዱ እሱ ነው። ሌላው ደግሞ እኔ ይሄንን ሳላስብ ይሄ ዓመተ ምህረት ለምሳሌ እነሱ ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ብሎ ነው በዚህ መልኩ የሚገልጹት። ስለተወለደ 2013ኛ ዓመት ወደ 2014ኛ ደርሰናል ብሎ ነው የሚያስቡት። እኛ እሺ ኢየሱስን ጌታ ነው ብለን ነው የምናስበው? በጭራሽ። ኢሳ ዓለይሂ ሰላም ልክ በቁርአን ላይ አላህ ስብሓነሁ ወተዓላ የሚናገረው ቃለ ኢኒ ዐብዱላህ አታኒ አልኪታብ ወጀዐለኒ ነቢያ። ዒሳ ዓለይሂ ሰላም እኔ የአላህ ስብሓነሁ ወተዓላ ባሪያ ነኝ፣ መጽሐፍ ቅዱስ እንኳን ሳይቀር ፈጣሪ የላከኝን አብ የላከኝን እንጂ አንዲት ነገር ከራሴ አላመጣም ነው የሚለው። ይሄ ቁርአን ላይም በተደጋጋሚ ቦታ ይገለጻል። ኢሳ ዓለይሂ ሰላም እኔ አምላክ ነኝና አምልኩኝ ያለበት አንድም ቦታ የለም፣ even በእነሱ ኪታብ ውስጥ ማለት ነው። ወደዚህም ስንመጣ እኛ እንደ ሙስሊም ዒሳ ዓለይሂ ሰላም እንወደዋለን። ዒሳ ዓለይሂ ሰላም የአላህ ስብሓነሁ ወተዓላ መልእክተኛ ነው። ከሰው ልጆች አላህ ስብሓነሁ ወተዓላ መርጦት በዛን ሰዓት በበኑ እስራኤል ልኮታል። ኢዘን ዒሳ ዓለይሂ ሰላም አላህ ስብሓነሁ ወተዓላ በቁርአን ውስጥ እንደሚነግረን إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። ልክ አደም እንደፈጠረ ነው አላህ ስብሓነሁ ወተዓላ አደምን ከአፈር ፈጠረና ሁን አለው፣ ሆነ ማለት ነው። ልክ እንደዛው ነው። እንደውም በጣም የሚገርመው የአደም ዓለይሂ ሰላም አፈጣጠር ነበር፣ ያለ አባትና ያለ እናት የተገኘው እሱ ነበር ቢመለክ ኖሮ የሚመለከው። ነገር ግን ዒሳ ዓለይሂ ሰላም አላህ ስብሓነሁ ወተዓላ በራሱ ሙዕጂዛ ወይም ደግሞ ተአምር ያለ አባት ከእናቱ መርየም ተወለደ ማለት ነው። ኢዘን ይሄን ጉዳይ እነሱ ከዚህ ጋር ነው የሚያያይዙት። አይ እኔ ከዚህ ጋር አላያያዝኩትም። እንደዚሁ ዓመትን መሸጋገሪያ ስለሆነ ከ2013 ወደ 2014 ዝም ብዬ እንኳን አደረሳችሁ ምናምን ብልሳ ምን ችግር አለው የሚል አንድ ነገር አለ። አይ ችግር አለው፣ ምን ችግር አለው በሚል የሚኬድ ነገር አይደለም። እዚህ ጋር ምናልባት ዑለማዎች ወደ ሂጅሪ እንኳን ብንመለስ ለምሳሌ የሂጅሪ አቆጣጠር 1442ኛ ወደ 1443ኛው ስንሸጋገር እንኳን አደረሳችሁ የኢስላም አቆጣጠር ነው ይሄኛው ብለን ብንጠቀምስ የሚለው ጉዳይ ላይ ዑለማዎች ሲጠየቁ አንዳንድ ዑለማዎች በተወሰነ መልኩ የፈቀዱበት ሁኔታ አለ። ምንም ችግር የለውም፣ ያኔ ያን ቀን ልዩ አድርጎ አያክብር እንጂ አይብላ ወይ ደግሞ አይጠጣ እንጂ እንደዚህ ይባባል ምንም ችግር የለውም ይላሉ። ግን አብዛኛው ዑለማ ኪታባቸውንም ያነበብኩት በተለያየ አይነት መልኩ የተጠየቁትም ጎግል ላይ ማንም search አድርጎ ሊያገኝ ይችላል፣ አያስፈልግም ይላሉ። እንደ በዓል አድርገን ልንጠቀምበት አይገባም። መሆን ያለበት ምንድን ነው? አንድ ዓመት አልፎ ወደ አንድ ዓመት ስንሸጋገር፣ ወደ ሌላ አዲስ ዓመት ስንሸጋገር ያለፈውን ዓመት ምን ሰርቼ ነበር ያለፍኩት? ራሱን ማሰብ ማለት ነው፣ መተሳሰብ። ምን ሰርቼ ነበረ፣ በዱንያ በኩል በአኺራዊ በኩል ምን ምን አሳለፍኩበት የሚለውን ጉዳይ ራሱን መፈተሽ እንዳለበት ነው ዑለማዎች የሚያስቀምጡት። ለቀጣይ ዓመት ደግሞ ፕላን ማስቀመጥ፣ የራሱ የሆነ ኹጣ ወይ ደግሞ ፕላን አስቀምጦ ለወደፊት በዱንያ በኩል እንደዚህ ያደርጋለሁ፣ በትምህርት በኩል በእውቀት በኩል እንደዚህ እቀጥልበታለሁ፣ በአኺራዊ በኩል ይሄን ይሄን ስራ እሰራበታለሁ፣ ሰደቃ አደርግበታለሁ፣ እንዲህ አደርግበታለሁ፣ ቀጣዩን ዓመት እንዲህ አደርጋለሁ የሚል ነገር ቢያስቀምጥ ምንም ችግር የለውም ይላሉ። ነገር ግን እንደ በዓል አድርጎ ነቢዩ ዓለይሂ ሰላቱ ወሰላም ሁለት ዒድ ብቻ እንዳለን ነው የሚነግሩን። በዓመት ማክበር ያለበት አንድ ሙስሊም ሁለት ብቻ ነው። Even መውሊድ ራሱ እዚህ ውስጥ አይገባም። መውሊድም ምንም የሚከበርበት ነገር የለው፣ ቢድዓ ነው ማለት ነው። አዳዲስ ፈጠራዎች ናቸው። ይህም አዲስ ዓመትም ፈጠራ ቢድዓ ውስጥ ነው የሚገባው። ቀስ በቀስ ሰው እንደ ዒድ አድርጎ ሊያከብረው ይችላል። ስለዚህ የቢድዓን በር ዘግተን እኛ ስንትና ስንት የሱና ስራዎች አሉ ልናከብራቸው የሚገባ። ለምሳሌ ጁምዓ ቀን የሚጠበቁ ሱናዎች አሉ ልናደርጋቸው የሚገቡ። እነሱን ራሱ መቼ አደረግንና ነው ይሄንን ተራ ነገር ላይ ራሳችንን busy የምናደርገው? ስለዚህ ወደ ሱናው መሄዱ ነው። ወደ ሱናው በሄድን ቁጥር እነዚህ ጉዳዮች በራቸው እየተዘጉልን ይመጣሉ። ዋናው ትልቁ ነገር ደግሞ ምን ችግር አለው ብሎ ወደ ተለያየ ነገር መፈላሰፍ የሚገቡ ሰዎች እውቀት ባለመኖሩ ነውና እውቀት ላይ ትኩረት ማድረግ ያስፈልጋል። ሐዲቶችን ማንበብ፣ ቁርአንን በደንብ መረዳት። አልወላ ወልበራ የሚባል ነገር አለ። ለአላህ ስብሓነሁ ወተዓላ ብሎ መውደድና ለአላህ ስብሓነሁ ወተዓላ ብሎ መጥላት የሚለው ጉዳይ፣ ይህንንም ጉዳይ በደንብ ትኩረት ማወቅ ያስፈልጋል። ይህንን እስካላወቅን፣ መሰረታዊ ጉዳዮች አቂዳ ጉዳዮችን እስካላወቅን ድረስ ምን ችግር አለው በሚል ያኛውንም ያኛውንም እያዘባረቅን ወይ ደግሞ እንትን እያደረግን የምንሄድ ከሆነ፣ እያገሰገስን የምንሄድ ከሆነ በኋላ አላህ ፊት ልንጠየቅበት እንችላለን። አላህ ስብሓነሁ ወተዓላ ይጠብቀን። አላህ ሁላችንንም ዲናዊ እውቀትን ተረድቶ ተምሮ አላህ ስብሓነሁ ወተዓላ የሚረዱ እንዲሁም ደግሞ የሚተገብሩ አላህ ያድርገን።
አሚን። ኡስታዝ፣ እንግዲህ ያው አንድ ትንሽ ማብራሪያ ፈልጌ ነው ተጨማሪ። ለምሳሌ የሚታወቁ ሰዎች ሙስሊሞች በመንግስት መስሪያ ቤት ሊሰሩ ይችላሉ፣ ወይም ደግሞ በሆነ አጋጣሚ ስለ እስልምና አገልግሎት ሲሰጡ የሚታወቁ ሰዎች እንደዚህ ሊሉ ይችላሉ፣ እንኳን አደረሳችሁ ብለው ሊሉ ይችላሉ። ስለዚህ አሁን በዚህ ጊዜ በዚህ መውቅፍ እኛ መጥላት ያለብን፣ ብዙ ሰዎች እንግዲህ የገቡ እዛ ጋር እስልምና የማይፈቅደውን አይነት ዘለፋ፣ ስድብ ምናምን እንትን ይላሉ፣ comment ያደርጋሉ። በዛ ዙሪያ እኛም አሁን አንድ ሰው አልበራ አሁን ያላችሁት አንድ አይዋ አልወላ ወልበራ ስራውን ነው የምንጠላው ወይስ ሰውየውን ነው? ትንሽ እዚህ ጋር
ሰው ክብር አለው። አላህ ስብሓነሁ ወተዓላ በቁርአን ውስጥ ወለቀድ ከረምና በኒ አደም፣ ሰው ልጅ ሁሉ የፈለገ አይነት ፋጅር እንኳን ፋሲቅ እንኳን የተበላሸ እንኳ ቢሆን፣ ሌባ እንኳ ቢሆን ወይ ደግሞ ዝሙት ወይ የፈለገ ነገር ቢሰራ ሰው ሰውነቱ አይጠላም ወይ ደግሞ ክብሩን አትነካው።
ስራውን ነው።
ስራውን ተግባሩን ነው የምትቃወመው። ተግባሩን የምትቃወመው ደግሞ በሕክማ ነው፣ አዎ፣ በስድብ አይደለም።
በስድብ አይደለም።
ሰውን የምትመልሰው በስድብ አይደለም፣ ረብሻ በመፍጠር አይደለም። አይ ሙንከር ነውና እንትን ማለት አለብኝ ተብሎ አይደለም። መሆን ያለበት በሕክማ ነው። አንዳንድ ጊዜ በ system ለምሳሌ አንተ ሙስሊም ነህና መንገድ ላይ የሄድክ ወይ መስሪያ ቤት ስትገናኝ ምናምን እንኳን አደረሰ ልትባል ትችላለህ። ለምሳሌ እንደዚህ አይነት ጉዳዮች አንተ ምንድን ይላሉ ዑለማዎች፣ ዑተይሚንም እዚህ ላይ ተጠይቋል። መልስ አትስጥ ነው የሚሉት። ዝም ጸጥ ነው የምትለው።
ዝም በል። ጀዛኩም
አይ የግድ አስቸጋሪ ከሆነ ደግሞ እንኳን አደረሰን ብለህም ልታልፈው ትችላለህ። አንተ ንያህ ምንድን ነው? ያው ማለት አልፈለግክም፣ ነገር ግን ያው አዎ፣ የሆነ መስለሃ አለ፣ የሆነ ጉዳይ አለ ያስገድደ ንያ እንደዛ።
የሆነ ነገር አስገድደዋል።
ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው በቁርአን አላህ ስብሐነሁ ወተዓላ ኢላ መን ኡክሪያ ወቀልቡሁ ሙጥመኢኑን ቢልኢማን፣ በጣም አስገዳጅ ሁኔታ በጣም ከባድ ነገር ከተፈጠረብህ ያን ጊዜ እንግዲህ የሆነ ነገር ብለህ ማለፍ ነው፣ ንያ እዛ አለም። ነገር ግን እንዲሁ ሆን ብሎ ለምሳሌ አንዳንዶች እንደሚያደርጉት በ social media ፎቶ ለቆ የእንቁጣጣሽን ምናምን የ2004 አበባ ምናምን ነገር የተለያዩ ምን አበባ ነው የሚባለው ይሄ መስከረም አደይ አበባ ምናምን እያሉ ፌስቡክ ላይ post አድርገው እንኳን ለ1400 2014 አደረሳችሁ የሚባባሉ፣ ሙስሊሙ ራሱ እንደዚህ የሚል post ደግሞ ሲደረግ እዛ ጋር ሄዶ comment የሚያደርግ ሙስሊሙ ከሆነ በጣም በጣም ያሳዝናል።
አደይ አበባ።
በጣም ያሳዝናል። ዲናችንን ከቁርአንና ከሐዲስ ነው እንጂ እኛ ከሙስሊሞች ጋር ያኒ ከኸይር ያላቸው መልካም ያላቸው ሰዎች ጋር ነው እንጂ ልንጎዳኝ ከነሱ ጋር ልንሆን ስለ ዲን ጉዳይ ልናስብና ስለ ሙስሊሞች ጉዳይ ልንጨነቅ እንጂ እንደዚህ አይነት ተራ ጉዳዮች ላይ ጊዜያችንን እናጠፋ አይገባም። አላህ ስብሐነሁ ወተዓላ ለኸይር ነገር ሁሉ ይወፍቀን። ምናልባት ታሊቅ ካለ።
አይዋ።
ጀዛኩሙላህ። እኔ ፈትዋ ለማድረግ አይደለም። በእርግጥ ይህ መሰረታዊ ጉዳይ ነው፣ እየተናገሩበት አይደለም። አንዳንድ ሰዎችም social media ላይ ስለዚህ ጉዳይ ሲገልጹ አላዩም። ነገር ግን ከሙስሊሞች እንደዚህ አይነት ጉዳዮች ሲመጡ ደግሞ እንደ ቀላል ተራ ነገር ምን ችግር አለው በሚል ሲበራከት ደግሞ በጣም ልብ ይነካል። እኛ አላህ ስብሐነሁ ወተዓላ ያየናል፣ ይመለከተናል፣ ይሰማናል። በ social media ላይ የምናደርጋቸውን ነገሮች መጠንቀቅ አለብን። ለወደፊትም እንደዚህ አሁን ለምሳሌ እንትን አለ፣ መስከረም 17 ምንድን ነበር?
መስቀል።
መስቀል የሚባል። አሁን ለመስቀልም እንኳን ዒሳ ዓለይሂ ሰላም ተሰቀለ ተገደለ።
ብለህ
እኛ አላህ ስብሐነሁ ወተዓላ ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም እያለን ነው ቁርአን ላይ። አልገደሉትም፣ አልሰቀሉትም፣ አላህ አመሳሰለባቸው። አላህ ስብሐነሁ ወተዓላ ዒሳን ዓለይሂ ሰላም ወስዶታል።
ግን ኡስታዝ፣ እዚህ ጋር እንደው የዘመን መለወጫው እንቁጣጣሽ በዓልና የመስከረም 17ቱ የስቅለት በዓል ሙስሊሙ በአንድ አይን ያየዋል ብለን መገመት እንችላለን?
እሱ ከባድ ነው። እርግጥ አንዳንድ ሙስሊሞች ይሄንን ጉዳይ የሚቃወሙበትም ሁኔታ አለ። አንዳንዶች ደግሞ ምን ችግር አለው በሚል
ሊያደርጉት ይችላሉ።
ያከብሩታል። አንዳንዴም ቤታቸው በመሄድ ይደሰታሉ። ልብሳቸውንም ቀይሮ ፏ ብሎ ምናምን ከነሱ ጋር ልታገኛቸው ትችላለህ።
ይመሳሰላሉ።
አንዳንድ ጊዜም ደግሞ እንኳን አደረሳችሁ የሚሉበት ሁኔታ አለ። ይህ በጣም ከባድ ነው። ከዚህኛው በጣም የባሰ ነው።
የባሰው ነው።
በጣም የባሰ ነው። ምክንያቱም ዒሳ ዓለይሂ ሰላም ተገደለ፣ ጌታችሁ ጌታችን እያልክ ነው፣ እያጸደክላቸው ነው። ጌታችሁ እያልካቸው ነው። አንተ ጌታችሁ ካልክ አንተም እኮ እያልክ ነው ያለው።
አስብተሃል አጽድቀሃል።
አዎ አጸደክላቸው። በርቱ እናንተ ካፊሮች አላህን ስላመጻችሁ ሞራል እንሰጣችኋለን። አዎ ጌታችሁ ነው እያልክ እያበረታታቸው ነው፣ ኩፍር ላይ ማለት ነው። እንደውም ከነሱ ዒሳ ዓለይሂ ሰላም እኮ የአላህ ስብሓነሁ ወተዓላ መልእክተኛ ነው፣ እንደኛው ሰው ልጅ ነው፣ የተከበረ የሰው ልጅ ፍጡር ነው ብለህ መናገር እየቻልክ ደግሞ አይ ጌታችሁ ነው፣ በርቱ፣ ጠንክሩ፣ እዛው በክህደታችሁ ላይ ቀጥሉበት ሞራል እያልክ የምትሰጣቸው ከሆነ እንኳን ለዚህ ያበቃችሁ፣ እንኳን ለዚህ ያደረሳችሁ፣ ብራቮ ማሻአላህ እያልክ የምትቀጥልላቸው ከሆነ ይህ ከባድ፣ በጣም ከባድ ነው።
ከዛም የባሰ ነው ማለት ነው።
ከዛም የባሰ ነው። አንተ እያጸደክ ነው። አላህ ስብሓነሁ ወተዓላ በቁርአን ውስጥ ይነግረናል ስለዚህ ጉዳይ። ተካዱ ሰማዋቱ የተፈጠርኑ፣ ያኒ ሰማያት ልትበጣጠስ ትደርሳለች፣ ተራሮች ሊፈርሱ ይደርሳሉ። ለምን? አንደዑ ሊረሕማኒ ወለዳ፣ ለአላህ ስብሓነሁ ወተዓላ ልጅ አለው በማለታቸው፣ ሰው ልጅ ይህንን በማለቱ ሰማይና ተራራ ሊደረማመስ ይደርሳል ይላሉ። ይሄ ከባድ ንግግር ነው። ሱብሓነላህ፣ አላህ ስብሓነሁ ወተዓላ ከዚህ ሁሉ የጠራ ነው። ልጅ የለውም። ወማ የንበጊ ለሁ፣ በጭራሽ ሊሆንለትም አይገባም። አላህ ስብሓነሁ ወተዓላ ልጅ እንኳ እንዲኖረው ቢፈልግ ለምን አንድ ልጅ ብቻ ይኖረዋል? በሚሊዮን እኮ በቢሊዮን እኮ ልጆች ሊያደርግ ይችላል። ለራሳችን ስንትና ስንት ልጅ ኖሮን ለአላህ ስብሓነሁ ወተዓላ አንድ ልጅ ምን ያደርግለት? አላህ ስብሓነሁ ወተዓላ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። እንዲህ እያለን እየቀራን ቁርአናችን ላይ ደግሞ እንኳን ለስቅለት አደረሳችሁ፣ እንኳን ለመድኃኒታችሁ ጌታችሁ እንደዚህ ያደረገን አይባልም። ዒሳ ዓለይሂ ሰላም እኛ ሙስሊሞች እንወደዋለን፣ ተገቢውን ክብር እናከብረዋለን። ለሱም የሆነውንም ነገር ደግሞ ትክክለኛውን ለሱ የሚገባውን ነገር እንሰጠዋለን። እሱ ምንድን ነው? إني عبد الله آتاني الكتاب ያለውን ማለት ነው። አላህ ስብሓነሁ ወተዓላ በቁርአን ውስጥ ሱረቱል መርየም በሱ ውስጥ እንዴት እንደተወለደ ታሪኩን በተመለከተ በሰፊው ነግረናል። ይህን ቁርአንን መለስ ብለን እናንብብ፣ ታሪኩን እናንብብ። ቁርአን ውስጥ አላህ ስብሓነሁ ወተዓላ ስለ ዒሳ ዓለይሂ ሰላም የተናገረበት እንደ ኢስላም ለዒሳ ያለው ቦታ ትልቅ መሆኑን እናሳይ። ለመርየም ደግሞ ለእናቱ ለዒሳ ዓለይሂ ሰላም እናት መርየምን ደግሞ እንዴት እንደሚያከብር እስልምና አላህ ስብሓነሁ ወተዓላ በእሷ በስሟ ምዕራፍ ሱረቱ መርየም ማንም ሙስሊም የሚያውቀው ማለት ነው። ሙሉ ምዕራፍን በሱ በስሟ ተናግረዋል። ስለ እሷ ደግሞ መልካምነት፣ ስለ እሷ ጥቡቁነት፣ ስለ እሷ ንጹህነት አላህ ስብሓነሁ ወተዓላ በቁርአን ውስጥ በርካታ ቦታዎች ላይ ይገልጽልናል። አላህ ስለ መርየም በርካታ ቦታዎች ላይ እሷ ንጹህ መሆኗን፣ ጣሂራ መሆኗን፣ ከተለያዩ ነገራቶች ንጹህ መሆኗን፣ even ያኔ ዒሳን ዓለይሂ ሰላም በእጇ ውስጥ አንቀልባ ውስጥ ባለበት መልኩ ስታመጣ እዛ የነበሩ ሰዎች ተገርመው እንዴት ነው፣ ኬት ነው፣ አባትሽና እናትሽ ሰላም ነበሩ፣ እንዴት ነው እንደዚህ? አላህ ስብሐነሁ ወተዓላ በቁርአን ውስጥ ይነግረናል። ከዛ በኋላ فأشارت إليه ወደ ልጁ አመላከተችው ለዒሳ ዓለይሂ ሰላም። ዒሳ ዓለይሂ ሰላም በአንቀልባ ውስጥ እያለ ነው የተናገረው። قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا እያለ ይናገራል። ባሪያው አላህ ስብሐነሁ ወተዓላ ባሪያ ነኝ፣ ኪታብ ይሰጠኛል ወደፊት፣ ነቢይም ያደርገኛል። وجعلني نبيا ነቢይ አድርጎኛል፣ ለወደፊት ያደርገኛል ነው። وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا፣ ያኒ አላህን ስብሐነሁ ወተዓላ የሚያመልክ ነው። إذن ኢንሻአላህ በአጭሩ ይሄ ነው። ይህንን concept በደንብ መረዳት ያስፈልጋል። አላህ ስብሐነሁ ወተዓላ ትክክለኛው መንገድ ጎዳና የሚረዱ አላህ ስብሐነሁ ወተዓላ አድርገን። አላህ አቅል ሰጥቶናል፣ አእምሮ ሰጥቶናል። እንመራም፣ ቁርአንን እናንበብ። ሌሎች እምነት ተከታዮችም ቢሆን እያዳመጡኝ ከሆነ ወደ ትክክለኛው ኪታቡን አንብበን ተረድተን ሚዲያ የሚለንን ነገር ሳይሆን እኛ በራሳችን አእምሯችን ተጠቅመን ሐቁን እንምረጥ፣ ሐቁን እንፈልግ። አላህ ስብሐነሁ ወተዓላ ለሐቁ ይምራን። ጀዛኩሙላሁ ኸይረን።
ወጀዛኩሙላሁ ኸይረን ኡስታዝ ነው።